ይህ የኢየሱስ ክርስቶስ ትንሣኤ ሁልጊዜም እንደምለው በምንም አይነት የሙታን ትንሣኤ ሊተያይና ሊስተካከል ሊነጻጸር የማይችል ነው። ለምን? ኢየሱስ የተነሳው በተአምራት አይደለም። በዓለም ላይ የትኛውም ታላቅ የተባለው ለቁጥር በሚቆጠር፣ በሚነገር፣ ገደብ ባለው፣ ማቆሚያ ባለው ልኬት ነው። ሀብቱ፣ ንብረቱ፣ እውቀቱ፣ ስልጣኑ፣ ያለው አቅም፣ ያለው አገዛዝ፣ ያለው position የትኛውንም ሰው ከማቃሰትና ከመቃብር በታች ከመሆን ከልክሎት አያውቅም። አንድ ነገር አደርጋለሁኝ፣ ሬሳውን እንደው at least እንደው ሽቱን ቀባ ሲሉ ሬሳ አይደለም ያዩት፣ ያልጠበቁት አንድ ነገር የተነሳ እዩ። የማቴዎስ ወንጌል 28 ቁጥር 1፣ በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። እነማ ጠባቆቹ? እነዛ ጠብቁ እንዳይነሳ የተባሉት ጠባቆች ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህም የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። በዚያም ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው ይላል። ይሄ ታሪክ በየዓመቱ የምትሰሙት፣ መጽሐፍ ቅዱስ ባነበባችሁ ቁጥር እንደ ተራ የምታልፉት፣ የሕይወታችሁ ግን የክብር ሰነድ ነው፣ ማህተም ነው። እያንዳንዱ አማኝ ሰው በዚህ ውስጥ ተወልዷል። በዚህ ውስጥ ጽድቅ ሆኖለታል። በዚህ ውስጥ የኃጢአት ሽረት ተፈጽሞለታል። በዚህ ቃል ውስጥ መለኮታዊው ዓለም ለእርሱ የሰጠውን ስራ በማህተም አረጋግጦ ተቀብሏል። ይህ የኢየሱስ ክርስቶስ ትንሣኤ ሁልጊዜም እንደምለው በምንም አይነት የሙታን ትንሣኤ ሊተያይና ሊስተካከል ሊነጻጸር የማይችል ነው። ለምን? ኢየሱስ የተነሳው በተአምራት አይደለም። ኢየሱስ የተነሳው ዳግም ሊሞት አይደለም። ኢየሱስ የተነሳው በሰው ሕይወት ውስጥ የማይሻር ትልቅ አቅም ያለው፣ ሁሉን ነገስታቶችን፣ ሁሉን ሃይማኖተኞችን፣ ሁሉም ባለሀብቶችን፣ ሁሉም ፖለቲከኞችን፣ ሁሉም አቅም አለን የሚሉትን በፍጥረት ውስጥ ራሳቸውን በአሉታዊም በአዎንታዊም ገጽታ ያገነኑ፣ ስማቸው የወጣውን ሁሉንም ከእርሱ በታች ከስልጣኑ በታች አድርጎ የያዛቸውን ኢየሱስ ያሸነፈበት፣ የበላይነቱን ያሳየበት፣ በሁሉ ላይ ገዥነቱን፣ በሞት ላይ ባለስልጣንነቱን ያሳየበት አስደናቂ ታሪክ ነው። ይህ ታሪክ ታሪክም ብቻ ሳይሆን እውነት ነው። እውነትም ብቻ ሳይሆን ሕይወት ነው። ሕይወትም ብቻ ሳይሆን የእግዚአብሔር የዘላለም አጀንዳ ነው። በዓለም ላይ የትኛውም ታላቅ የተባለ ታላቅ የተባለው ለቁጥር በሚቆጠር በሚነገር ገደብ ባለው ማቆሚያ ባለው ልኬት ነው። ሀብቱ፣ ንብረቱ፣ እውቀቱ፣ ስልጣኑ፣ ያለው አቅም፣ ያለው አገዛዝ፣ ያለው position የትኛውንም ሰው ከማቃሰትና ከመቃብር በታች ከመሆን ከልክሎት አያውቅም። የትኛውም የሃይማኖት መሪዎች በዓለም ላይ ትልልቅ ሃይማኖቶችን የመሰረቱ፣ ትልልቅ ተቋማትን የመሰረቱ፣ ዓለም በሚሊዮኖች የሚከተላቸው፣ በቢሊዮን የሚቆጠር ተከታይ ያላቸው ሁሉም ከመቃብር በታች ናቸው። ሞት ይዟቸዋል። ተሸንፈዋል። አንቀላፍተዋል። ስለ ሕይወት አውርተው ሕይወት በሕይወታቸው አልሰራም። ኢየሱስ ግን ስለ ሕይወት የተናገረ ሕይወት ብቻ ሳይሆን ሕይወት የሆነ እና ሞትን በሞቱ ያሸነፈ የሕይወት ንጉሥ ነው። ለዚህ ነው በዚህ ቀን ላይ እነዚህ የኢየሱስ ሕይወት ሕይወት የሆነላቸው፣ የኢየሱስ መገለጥ ሕይወታቸውን የቀየረላቸው መግደላዊት ማርያምና ሁለተኛይቱ ማርያም የሚባሉት ሁለቱ ከምንም በፊት እንደው እህቶች እግዚአብሔር በሁሉ ነገር አንደኛ ያደረጋችሁ እስቲ ለራሳችሁ አጨብጭቡ። Okay፣ ወንድሞች ቅናት ላይ ናቸው። አታደምቁትም? ታዲያ አታደምቁትም? እስኪ እንደገና እስቲ ሁሉ ነገር ላይ አንደኛ ናችሁ እኮ ሁሉ ነገር ላይ። እና እግዚአብሔር አምላክ የሰጣችሁ potential፣ aggressiveness፣ በጣም ብቃት፣ ውስጣችሁ የተቀመጠው ነገር፣ ነገሮችን የምታዩበት አቅም ሁሉ እኔ በጣም ነው የሚገርመኝ። እናንተ ብሩካን ናችሁ። ይህንንም ዓለም ያመጣችሁት እናንተ ናችሁ። እውነቴን እኮ ነው የምላችሁ። በጣም ይህንንም ዓለም ራሱ የፈጠራችሁት እኮ እናንተ ናችሁ። እናንተ አይታችሁ አንደኛ ሆናችሁ ቀጥፋችሁ ባትበሉ ይሄ ዓለም አሁን ይገለጥ ነበር? አይገለጥም ነበር። በጣም እናንተ ድንቅ ናችሁ። በጣም ምክንያቱም በመሞከርና አንድን ነገር ቀድሞ በመጀመር በጣም እግዚአብሔር የሰጣችሁን አቅም ትጠቀማላችሁ። ወንድ ፈሪ ነው እና እሱ አይቀጥፍም፣ አ ብቻ ነው የሚለው። ስታጎርሱት አ ብቻ ነው የሚለው አዳም። እና እግዚአብሔር አምላክ እናንተን ይባርካችሁ። በሳምንቱ በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሌላይቱ ማርያም ይላል። ሁሉም ፈርቶ ሐዋርያ ነኝ ምናምን ያለው ጺሙን ያስረዘመ ምናምን እና በሰፋፊ ቀሚስ ውስጥ ሆኖ እንዲህ ብሎ የሚሄድ የነበረው፣ ሕፃናት ሲመጡ አንተ ዳርያዝ ምናምን የሚል የነበረው ሁሉ፣ ጴጥሮስ ምናምን ሁሉም አንዳቸውም የሉም። ግን ማርያም መግደላዊትና ሌላይቱ ማርያም የተባሉት ግን አዎ እስቲ እንሂድ መቃብሩ ጋር፣ እንደው ምንም ነገር እንኳን ቢጠፋብን እንደው መቃብሩን ሄደን ሽቶ እንቀባ ብለው፣ ሬሳውን ሽቶ እንቀባ ብለው የሚሄዱ፣ እስከ መጨረሻው የሚሄዱ። አብዛኛው እኮ ታውቃላችሁ ወንድ እኮ ነው የሚለው። አይታችኋል። ጴጥሮስ ጀት የሆነበት ቦታ ላይ አንተ ከእሱ ጋር አልነበርክም እንዲህ ምናምን ስትለው ማ አንቺ ስማ አሞል በይ እስቲ ማ እኔ አንቺ ስነ ስርዓት የለሽም እንዴ? እኔ ይሄው አምጪ እጅሽን፣ አላቀውም ጭራሽ ሲል ዶሮዋ ስትል እኔ አሁንም አንተ እሱን አነጋገር ይገልጣል እሱን ነው የምትመስለው ስትለው ኧረ አንቺ ስነ ስርዓትሽን ያዢ፣ እኔ ልሙቅበት፣ እኔ በርዶኛል ለራሴ፣ ስነ ስርዓትሽን ያዢ ምናምን ሲል እንደገና ዶሮዋ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የተባለው ነገር ተፈጸመ። ወንድ በጣም አብዛኛው ጊዜ እናንተን ማለት ያለ ሌላ ቦታ ያሉ ወንዶች፣ ሌላ church ያሉ ወንድ ሁሉ ነገር ካለቀ በኋላ አሁን እዚህ እንኳን ስራ ላይ እንኳን በቃ ሲሉ የነበሩት እህቶች ናቸው እኮ። በጣም እናንተ ወርቆች፣ ያውም 80 ግራም፣ 80 ካራት ነው፣ 80 ግራም። በጣም ድንቅ ናችሁ። እግዚአብሔር ይባርካችሁ። የእውነት እውነቴን ነው የምላችሁ። በጣም በጣም እና እነዚህ ውለታ አይረሱም። የተደረገላቸው ነገር አይጠፋባቸውም። እና መጡ ሽቶን ቀባ ብለው፣ ከዛስ ግን የሚያወሩት ነገር ነበራቸው። ድንጋዩ ማን ያንከባልልናል የሚሉት ነገር ነበራቸው። ጉዞ ከጀመርክ ተንከባሎ ታየዋለህ።
ይኸው ውለታ ካልረሳህ ከባድ የተባለው ነገር ተገልብጦ ታገኘዋለህ። አየው፣ የተደረገልህን ነገር የማትረሳ የማትዘነጋ ሰው ከሆንክ በጣም በሚገርም ሁኔታ ድንጋዩ ተንከባሎ ታገኘዋለህ። እስቲ እርምጃ ጀምር። የተንከባለለ እንጂ የተዘጋ በር አታይም በሉት፣ ንገሩት። አሜን አትሉም ወይ? የተዘጋ በር አታዩም። የተከፈተ ነገር ኑ ላስጎብኛችሁ አለ መልአኩ። ድንጋዩን አንከባለለና ኑ ላስጎብኛችሁ። ዛሬ እናንተ visitor፣ እኔ ደግሞ ለእናንተ ደግሞ አስጎብኚ ነኝ። ስለዚህ ላስጎብኛችሁ፣ ግቡና እዩት። ኢየሱስ ክርስቶስ የለም፣ ከፈኑ ብቻ ነው ያለው። ያው አሮጌውን ነገር ጥሎት እሱ ተነስቷል። ዳግመኛ በዚህ አይገለጥም፣ በአዲስ መልክ ይገለጣል አላቸው። ኢየሱስ ጌታ ነው። የተነሳው ደግሞ በአብ ክብር ነው አለ። ምን ማለት ነው? በሌላ አነጋገር የተአምራት አይደለም፣ ደግሞ የሚሞትበት አይደለም። የተነሳበት መነሳት ዳግመኛ አሮጌውን ላይለብስ ነው የተነሳው። እናንተም ሕይወት ውስጥ አዲስ ነገር ሊጀምር ትንሣኤ ሆኗል። ያንን ነው ያወጀላቸው። ኑ ተመልከቱ፣ በዚህ የለም። እንደተናገረው ከሙታን ተለይቶ ምን አድርጓል? ተነስቷል። ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። ስለዚህ ይህ ለሕይወታችን ማህተም፣ ለኑሯችን ማህተም የሆነ የእግዚአብሔር እውነት ነው። የኛ እውነት ነው። በጣም ደስ ሊላችሁ የሚያስፈልገው በዚህ ነው። ዛሬ በአንድ ጸሎት ጸልይላችኋለሁ። ድንጋዩ ተንከባሎ ታዩታላችሁ። ማን ያንከባለው ይህን ድንጋይ ብዬ ስኳትን ከታች ላይ አሃ። Okay፣ ተንከባሏል። አጠገባቸው ያለውን ሰው ይሄ የትንሣኤ ጊዜ ብዙ ድንጋዮች ተንከባሎ የምታይበት ወቅት ነው በሉት። ብዙ ድንጋዮች ተንከባሎ ታያለህ። ሬሳ ሬሳ ብለው ሲሄዱ የተነሳ አዩ። አሜን አትሉም ወይ? ሃሌሉያ። አንድ ነገር አደርጋለሁኝ፣ ሬሳውን እንደው at least እንደው ሽቶን ቀባ ሲሉ ሬሳ አይደለም ያዩት፣ ያልጠበቁት አንድ ነገር የተነሳ አዩ። ሬሳ ሳይሆን የተነሳ አዩ። አያችሁ፣ በእምነት የጀመርከው ነገር በሚበልጥ ክብር ይጠናቀቃል። ሁልጊዜ ለእግዚአብሔር ክብር ሰጥታችሁ የእግዚአብሔርን ሐሳብ አግንናችሁ ከጀመራችሁ ሁልጊዜ እግዚአብሔር አክብሮ ፍጻሜያችሁን ያጎላዋል፣ ዳርቻችሁን ይባርከዋል። ነገራችሁ በውበት ይደመደማል። Surprise በህይወታችሁ ላይ ይሆን። መለኮታዊ surprise በዘመናችሁ ላይ ይሆን። እግዚአብሔር አምላክ የተባረከ ይሁን።
ተነስቷል፣ ተነስቷል፣